ሰላም ጤና ይስጥልኝ። የምወዳችሁ የማከብራችሁ የዩቲዩብ ቤተሰቦች ሰላማችሁ ይብዛ። እንዴት ናችሁልኝ? Subscribe፣ like፣ share እያደረጋችሁ አበረታቱኝ። በተረፈ ስለምታበረታቱኝ ስለምትሰጡኝ comment ደግሞ እጅግ አድርጌ ነው የማመሰግነው። እና ዛሬ ደግሞ ምን ላይ ላወራችሁ ነው? እኔም ባለፍኩበት ህይወት ያው ስታልፉት ዛሬ ላይ ስትደርሱ ወይኔ በእኔ ህይወት አልፎ ነበር ይሄ ሆኖ ነበር እንዴ ብላችሁ እንደ ታሪክ የምታወሩት ነገር አለ። እግዚአብሔር ሁሉን ያሳልፋል። ሰው በህይወት በጤና ካለ፣ እግዚአብሔር እድሉን ሰጥቶን በህይወት ካለን የማያልፍ ነገር ምንም የለም እና የሚያልፍ ግን አይመስለንም። እዚያ ሁኔታ ውስጥ ሆነን የሚያልፍ አይመስለንም። በጣም ነው የምንጨነቀው፣ በጣም ነው የምናለቅሰው። አውቃለሁ አልቅሼ ስለማቅ እኔም እንደ ሰው እንደዚህ አልፎልኝ እኖራለሁ፣ እኔም ከሰው እኩል እንደዚህ ልብስ ለብሳለሁ ብዬ የሚያምረኝ ሰዓት ነበረ። ሰው ለብሶ ሲወጣ እኔ ደህና ልብስ ሳይኖረኝ ሲቀር አሁን እኔ ሰው ሆኜ አልፎልኝ እንደዚህ አደርጋለሁ ብዬ ያለቀስኩበት ዘመን ነበረ። አሁንም ደግሞ በዛ ህይወት ውስጥ የሚኖር ሰው አለ። ትክክል፣ እርግጠኛ ነኝ የምናልፍበት የህይወት ጎዳና ነው እና ትላንትና ለቅሶ ቢሆን ዛሬ ደስታ ይሆናል። ሊነጋ ሲል ደግሞ በጣም ነው የሚጨልመው። አይታችሁ ከሆነ ተፈጥሮ ራሱ ይመሰክራል። ልክ ሊነጋ ሲል ይጨልማል፣ ሌሊት አካባቢ ማለት ነው። እና በዛ አይነት ህይወት ውስጥ ካላችሁ፣ ፈተና የበዛባችሁ ሰዎች፣ ፈተና የበዛባችሁ ልጆች ካላችሁ ያልፋል፣ አያልፍም እንዳትሉ፣ የምሬን ነው። በህይወት ዘመኔ ማንም ሳያቅ ተስፋ ቆርጬ አውቃለሁ። ተስፋ ቆርጬ አውቃለሁ። የእውነት እውነቴን ነው። እና ሁለተኛዋን ልጄን እርጉዝ ሆኜ ማንም አያውቅም፣ በእውነት ማንም አያውቅም። እና መድኃኒት ልጠጣ እንዴ ብዬ አስቤ አውቃለሁ። የመጀመሪያ ልጄን ይዤና የሆነ ቪዲዮ ላይ ጠቅሼላችሁ ነበረ እና የማያልፍ መስሎኝ ነበረ። ከዛ ከህይወት ውስጥ፣ ከዛ ከድህነት ውስጥ፣ ከዛ ከችግር ውስጥ ይሆናል አይደለ? ከተጨነቁበት ቦታ ላይ እማልፍ እምወጣ አይመስለኝም ነበር እዛ ህይወት ውስጥ ሆኜ። ግን የምሬን እግዚአብሔር ያሳልፋል። እናንተ ብቻ እግዚአብሔርን ያዙ፣ አምላካችሁን ያዙ። በማንኛውም ሃይማኖት ውስጥ ብትሆኑ ሰው ትንሽ ከአምላኩ ፈቀቅ ካለ ነው የሆነ ተስፋ ለመቁረጥም አልፍም እንዴ አምላክ አለኝ እንዴ ብሎ የሚጨነቀው እዛ ህይወት ውስጥ ከሌለ ነው። በመንፈሳችሁ ጠንካራ ከሆናችሁ፣ ከጸለያችሁ፣ ዱዓ ካደረጋችሁ፣ እግዚአብሔር ከእናንተ ጋር እንዳለ እና እናንተን የፈጠረ አምላክ እንዳለ ካመናችሁ ያልፋል። እኔ አሁን ራሴን ላጠፋ ነበረ ብዬ ሳወራ እህቶቼ ወንድሞቼ ከሰሙኝ ማለት ነው ብለው ሊሉ ይችላሉ። እንደዛ ማስብ ሴት አልነበርኩም፣ ግን በህይወቴ ተስፋ ቆርጬ ነበር እውነት ለመናገር ማለት ነው። በጣም ነበር የሚደብረኝ፣ የሚያስጠላኝ፣ የሚጨንቀኝ። በዛ ላይ ድህነት ተጨምሮ፣ በዛ ላይ የሰው ንግግር ታውቃላችሁ። እና በጣም ነበር የምሰበረው፣ የሚያልፍልኝ አይመስለኝም ነበር፣ ግን አለፈ። ዛሬ አይደለም ለራሴ ለሌላውም ተርፌያለሁኝ። በኢኮኖሚ ቢሆን በሆነ ነገር በጣም የምትቸገሩ ልጆች እግዚአብሔር ያሳልፋል። እናንተ ብቻ ከአምላካችሁ ጋር ያላችሁ ግንኙነት እንዳይቋረጥ። ያን ጊዜ ነው እኛ በጣም መጥፎ ህይወት ውስጥ የምንገባው፣ ያን ጊዜ ነው። እህቶቼ በስደት ላይ ሆናችሁ በጣም በብዙ ነገር የምትጨነቁ፣ በመዳሞቻችሁ፣ በአንዳንድ ነገር በጣም በቤተሰብ ገንዘባችሁ በመበላት የምትጨነቁ ልጆች፣ አስቀምጣችሁ ተቀምጦልኛል ብላችሁ ያሰባችሁት ገንዘብ ሲጠፋ በጣም ብዙ ሰው ራሱን ለማጥፋት ከዚህ በኋላ በቃ ተስፋ የለኝም ብሎ የምታስቡ ልጆች አላችሁ። አንድ ብሎ መጀመር ይቻላል። ገንዘብ ቢጠፋ ገንዘብ ይተካል። እና እውነት ነው ያሳለፍነው ጊዜ እዚህ የምንሰቃየው ስቃይ፣ የምንወጣው የምንወርደው በረሃው ለሴት ልጅ ከባድ ነው። ግን ያም ቢሆን አስቀምጣችሁ ቢጠፋባችሁ ገንዘብ ገንዘብ ይተካል። እኛንን የማንተካው እኛ አንተካም። ነገ ደግሞ ሰው ሲከፋችሁ እግዚአብሔር እጅ ላይ ነው የሚጥላችሁ። በእውነቴ ነው። የሆነ አለ አይደለ፣ እዚህ ሰርተን ሰርተን ሰውን አግዘን ሰውን ረድተን አግዘናቸው ለሰው መነሻ ሆነን፣ እናንተ ግን የሆነ ሰዓት ላይ ስትወድቁ ማንም ዞር ብሎ አያችሁም። ምን ሲጀመር ከአረብ ሀገር የሆነ ነገር ይዘው አይመጡም ወይ ጭንቅላታቸው ተበላሽቶ ደግሞ የተመቸው ወይ ዲቃላ ይዞ ይመጣል ምናምን ይላሉና የተመቸው ዲቃላ ይዞ ይመጣል። የሴት ልጅ መከራ እጅጉን ብዙ ነው። እውነት ለመናገር ሴት ልጅ ስደት ላይ ሆና በጣም ባለጌ ወንዶች አሉ ቤት ውስጥ በጣም ማለት ነው አውቃለሁኝ። ከኋላ ከኋላ የሚጨመላለቁ ወንዶች አሉ። ግን እንደዛም ሆና የሆነ ሰዓት ላይ አንድ ቀን አንድ ቀን በሚመጣ ስህተት ልጅ ይመጣል፣ ብዙ ነገር ይፈጠራል እና በዛ በዛ ምክንያት ያገዛችኋቸው ሰዎች ዞር ብለው አያዩአችሁም። እና እንደዛም ቢሆን ግን ልጅ እንኳን ቢመጣ ማለት ነው ይወለዳል የእውነት። እና ሰው ራሱን ካጣ ነው ራሱን የማያገኘው መልሶ። በጣም በዛን ጊዜ ሊከብዳችሁ ይችላል። ይከብዳል አውቃለሁ። አይደለም እንኳን አይደለም ከሌላ እንደዚህ ሆኖ ከራስ እንኳን ፈተና ሲመጣ በጣም ነው የሚከብደው። ግን ፈተና ለበጎ ነው። ፈተና የሆነ ለገባው ሰው ያጠነክራችኋል። ህይወታችሁ ከፍ እያለ በሄደ ቁጥር ደግሞ ፈተና ከፍ እያለ ነው የሚመጣው። እድሜያችሁ ከፍ ባለ ቁጥር የሆነ ነገር ከፍ እያለ አይደለም። አንደኛ ክፍል ስንማር ሀ ነው የምንለው፣ ሁለተኛ ይቀጥላል እና እየከበደ እየከበደ ነው የሚመጣው። ህይወትም እንደዛ ናት። በእድሜያችን ገፋ ስንል ገፋ ከፍ ያለ ፈተና ይገጥመናል እና ፈተናውን እንዴት እንደምንወጣ መፍትሄ ማበጀትና መጸለይ፣ ከዛም በኋላ ደግሞ ያ ነገር ሲያልፍ ነበር እንዴ ብለን የምናወራበት ጊዜ አለ። ነበር እንዴ ብዬ የማወራው ታሪክ ብዙ አለኝ አሁን እኔ ማለት ነው። እና ተስፋ እንዳትቆርጡ እህቶቼ፣ ወንድሞቼ በርቱ፣ እግዚአብሔርን ያዙ፣ ጠንክሩ፣ ጠንካራ ሁኑ፣ ጸልዩ። እኛውን አብዛኛው ጊዜ ሰው ከአምላኩ ጋር ስለተለየ ይመስለኛል በጣም በብዙ ነገር እንትን የሚለው። የውሸት ነው የምናመልከው፣ የውሸት ነው። በጣም መልካም ሰው መምሰል ነው የምንፈልገው እንጂ መልካም ሰው አይደለንም። ውስጣችን የሆነ ነገር ክፋት አለ። እኛ ግን በንጹህ ልብ አቤቱ ንጹህ ልብ ፍጠርልኝ አለ ዳዊትና ሰው ንጹህ ልብ እንኳን አለኝ ብለን ከምናወራ እግዚአብሔርን ንጹህ ልብ ስጠኝ ብለን መለመን እንትን ይላል ማለት ያስፈልገናል። ሰው በራሱ ኃይል ምንም ሊያደርግ አይችልም እግዚአብሔር ካልረዳው በስተቀር ማለት ነው። ሁሉንም ነገር የሚረዳው እግዚአብሔር ነው እና ብዙ ሰው እኔ መልካም ነኝ ብሎ ይናገራል እና መልካሙን ሰው ግን ማን ያገኘዋል? የሁላችንም ንግግር ነው ይሄ። እኔ በጣም መልካም ሰው ነኝ ብለን እንናገራለን፣ ግን እግዚአብሔር ሚዛን ላይ ስንወጣ መልካም ነን ወይ? ሕሊናችንም ያውቀዋል። የሆነ ሰዓት ላይ ቁጭ ብለን ስናስበው እውነት አሁን ምንድን ነው የማስበው? የሆነ በቃ አለ አይደለ ወንድሜ ቢሳካለት ደስተኛ ነኝ ወይ ብለን ብናስብ ደስተኛ ነን ወይ? የሆነ ነገር አይሰማንም ወይ? የሆነ አጠገባችሁ ያለ ሰው ተለውጦ አልፎለት ብታዩት የዛ ሰው ለውጥ እናንተን ደስ ያሰኛችኋል ወይ? ውስጣችሁ የሆነ ነገር አይገባም ወይ? ይሄ ራሱ ማለት ነው። እና ብዙ ሰው መልካም እኔ መልካም ነኝ ይላል። መልካሙን ሰው ግን ማን ያገኘዋል ይላል መጽሐፍ ቅዱስ። እና በማንኛውም ጭንቀት ውስጥ ብትሆኑ እህቶቼ፣ በማንኛውም መከራ ውስጥ ብትሆኑ የማያልፍ ነገር የለም፣ ያልፋል። የኔ ውዶች እግዚአብሔር ሁሉንም ያሳልፋል። የምታመልኩት አምላክ እናንተን ሲፈጥራችሁ ኃላፊነት ወስዶ ነው። እንዴት እንደሚያኖራችሁ እሱ ያውቅበታል። ብትጎዱ ብትሰበሩ፣ የሆነ ፈተና የሚበዛባችሁ ሰዎች ደግሞ ማለት ነው፣ ፈተና የሚበዛብን ሰዎች ደግሞ እግዚአብሔር ስለሚተማመንብን ነው። እና እግዚአብሔር ከእናንተ ጋር አለ። ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። Subscribe፣ share፣ like አትርሱ። አበረታቱኝ። እሺ።